ያ አላህ፣ ዛሬ ወጣቱ ዱዓን ዘነጋ። ወላሂ ትንሽማ ኪስ ከወፈረ የምን ዱዓ ያስፈልጋል ይላል። ሰገደ፣ አሰላሙ አለይኩም አሰላሙ አለይኩም ሩጫ ነው። አረ እኛማ በቃ ገንዘብ ካለ በምናምን መንገድ አለ ምናምን። ይሄ የሸይጣን መንገድ ነው። ገንዘቡን የለገሰው ማን ነው? ማን ነው? የሚወስደውስ ማን ነው? አላህ ነው። ቃሩንን አታው? ቃሩን አላህ ሰጠው። ሀብቱ እኮ ልዩ ነበር። በፊራውን ዘመን የነበረው ቃሩን። ተው አትኩራራ፣ በዚህ በሰጠህ አኼራን ፈልግበት፣ ሰደቃ አውጣበት ሲባል አረ እኔ እኮ በእውቀት የተሰጠሁት ነው፣ ለፍቼ ደክሜ ያመጣሁት ነው ይላል። አንዳንድ ሰው ሱብሃንአላህ ምንም ያልነበረው ሰው አላህ ክፍትፍት ሲያደርግለት ትላንት ማንነቱን ይረሳል። አላህ እንደለገሰው ይረሳል። ከዛ ምን ይላል? ኧረ እኛ እኮ በእውቀታችን ደክሜ ላቤን ጠብ አድርጌ PhD ን ሰርቼ ስንት ጥናት አድርጌ ያመጣሁት ይላል። አሃ፣ እዚህ ደረጃ እንድትደርስ ያደረገ ማን ነው? አላህ አይደል? ስለዚህ ሊመሰገን የሚገባው ማን ነው? አላህ ነው። ርዝቅ ሲመጣ አላህ ዘንድ መቅረብ ነው እንጂ ያለብን መሸሽ አይደለም። ዱዓ ነው አሉ። ዱዓ ርዝቅን ያሰፋል። ወላሂ በጣም እንድንረዳው ከዱዓ ውስጥ ስለ ዱዓ ስናወራ አንድ ቁርአን አንቀጽ ላይ ወይ ሱረቱ አሊ ኢምራን ላይ የተጠቀሰ የአንድ ነብይን ታሪክ ነው ዛሬ የምናየው። አጠር ያለች ማለት ነው። እሱም ማን ነው? ዘከሪያ ዓለይሂ ሰላም። ትዳር ላይ ቁጭ ብለህ ወንድሜ 10 15 ዓመት ጠብቀህ ልጅ ያጣህ ወንድሜ ይህን ታሪክ አዳምጠኝ። ነገሮቹ crowded የሆነብህ ወንድሜ፣ ሁሉም በር የተዘጋብህ ወንድሜ፣ ያልተዘጋ አላህ በር አለ። ተስፋ አትቁረጥ እልሃለሁ። መዳን አትችልም፣ በቃ ምንም ተስፋ የለውም የተባልክ ተስፋ እንዳትቆርጥ። ማን ነው የሚያድነው? አላህ ነው። ዘከርያ ታሪክ ላይ ዘከርያ ነብይ ናቸው። አስቡ። ሚስታቸው መሃን ናት።
ለእኔና ለአንተ ከአላህ ውጭ ጠባቂ ወልይ የለንም። الله هو مولانا ونعم المولى ونعم النصير። እንዴት ያማረ የሆነ ጠባቂ ነው። መውላችን አላህ ነው።
ዱንያ ላይ ከቻልክ መልካምና ጥሩ ሆነ ለመኖር ሞክር። ማንንም አዛ አታድርግ። የማንንም ልብ አትስበር። ማንንም አትጉዳ። የማንንም አይን በአንተ ምክንያት እንባ እንዲፈስ እንዳታደርግ። የማንንም ህልም አታጨናግፍ። የማንንም ፈገግታና ደስታን አትቀማ። ወዳጄ፣ ዱንያ እኮ ይህ ሁሉ ነገር አይገባትም። ዱንያ ታልፋለች፣ ጊዜም ያልፋል፣ ሁሉም ይሄዳል። ግን አንድ ቀን ትገነዘባለህ፣ አንድ ቀን ታውቃለህ። አንድ ሰው ዱንያ ላይ ሊያሳካ የሚችለው ትልቁ ነገር መልካም አሻራና ጥሩ ስም፣ ጥሩ ትውስታ ነው። ታዲያ ወዳጄ መልካም ሆነ ለመኖር ሞክር። በሰዎች ጥሩ ሁን፣ ጥሩ ተናገር፣ ጥሩን ነገር አድርግ። ከቻልክ ይህንን አድርግ። አላህ ያስደስታችሁ።
በህይወታችንም በጣም ትልቅ ለውጥን የሚያመጣ፣ ከአላህ ጋር ያለንንም ቅርበት የበለጠ የሚያቃርበን፣ የበለጠ ወደሱ እንድንቀርብ የሚያደርገን ትልቅ ነገር ቢሆንም አብዛኞቻችን ግን በጣም የምንዘናጋበት ጉዳይ ነው። ዱዓ። ያለንን ነገር፣ የተቸገርነውን፣ ውስጣችን የተሰማንን ስሜት በሙሉ ለአላህ ሱብሓነሁ ወተዓላ መንገር ብቻ አይደለም፣ መፍትሄውን የምናገኝበት ቦታ ሆኖ ሳለ እኛ ግን ከሱ እንሸሻለን። ሱብሃነላህ፣ ሰላት ሰግደን 5 ደቂቃ ተቀምጠን እንኳን አላህን ለመጠየቅ፣ ከአላህ ጋር ለማውራት በጣም ትልቅ ስራ አድርገን እንቆጥረዋለን። በጣም ድካም ይሰማናል። በጣም እንደ ከባድ ስራ እንቆጥረዋለን። ነገር ግን ከሚያመጣው ውጤት አንጻር፣ ከሚያመጣልን ትርፍ አንጻር ስናስበው ይህ ተራ ነገር ነበር። ነገር ግን ሸይጣንና ነፍስያ የበላያችን ሆነው ያህንን ነገር እንዳናደርግ አሳስረው ይዘውናል። አላህ ይጠብቀን። ወደ አላህ መጣራት፣ ወደ እሱ መጠጋት ከምንም ጭንቀት፣ ከየትኛውም ጉድለት፣ ከየትኛውም ችግር ያወጣናል። አላህ ሱብሓነሁ ወተዓላ ወደ እሱ ከሚጠጉት ሰዎች መካከል ያድርገን።
ለመክሉቅ አይነገርም ማለት ነው። خبئ جروحك ይላል። ቁስልህን ደብቀው፣ إن أردت شفاءه፣ እንዲሻልህ ከፈለግ ቁስልህን ደብቅ። ከተገለጠ ዝንብ ይነካዋል። ችግር ሲደበቅ መፍትሄ ይመጣል። ለአላህ ሲነገር ማለት ነው።
ለመክሉቅ ከነገርከው ግን የነገርከው ሰው ያዋርድሃል። እሱ እኮ እንዲህ ሆኗል እንዲህ ሆኗል ብሎ የማይወራውን ነገር ያወራል።
ምእመናንን ጉድጓድ ቆፍረው ያቃጠሉትን ልምራቸው ዝግጁ ነኝ አላለ። إن الذين فتنوا المؤمنين والمؤمنات ثم لم يتوبوا ከዛም ያልተመለሱትን ነው የሚቀጣል። ከተመለስክ ጌታህ ሊምርህ ዝግጁ ነው። አላህ አዛኝ፣ ባሮቹን አፍቃሪ፣ እንዲመለሱ የሚጥር፣ እድል የሚሰጣቸው ጌታ አላህ። የመጨረሻው አስተምህሮታችን አላህ ክስተትን በደልን ለተወሰነ ጊዜ ያቆየዋል። ሲወስን ግን አያያዙ ጥብቅ ነው። ነቢዩና መሐመድ عليه الصلاة والسلام كما في متفق عليه من حديث أبي موسى الأشعري ባስተላለፉት ላይ ምን ይላል? إن الله عز وجل የተላቀው ኃያሉ አላህ እኮ ليملي للظالم በደለኛን የሆነ ጊዜ ያቆየዋል። ይመለስ ይሆን ይቶብት ይሆን? ሙእሚኖችንም ትንሽ እንድትፈትን እድል ይሰጠዋል። حتى إذا أخذه ወስኖ ግን ሲይዘው لم يفلته ከእጁ አያመልጠው። إن بطش ربك لشديد አያያዙ ጥብቅ።
አላህ ብቻ ለሚያውቀው የውስጥ ጭንቀታችን አላህ ብቻ የሚሰማውን ኢስቲግፋር እናብዛ። ኢስቲግፋር ላበዛ ሰው አላህ ለሁሉም ጭንቀቱ መውጫ መንገድ ያበጅለታልና። አላህ ብቻ ለሚያውቀው የቀልብ ድርቀታችን አላህ ብቻ በሚያውቀው መልኩ ሁሌም በየቀኑ የምንቀራው የቁርአን ገጽ ብዛት ይኑረን። ቁርአን ለቀልብ ድርቀት ሁነኛ መድኃኒት ነውና። አላህ ብቻ ለሚያውቀው ግራ መጋባታችን፣ አላህ ብቻ ለሚያውቀው ለፍቶ መና የመሆን ስሜታችን፣ አላህ ብቻ የሚያውቀውን ሁለት ረክዓ እንስገድበት። ነቢያችን ሰለላሁ ዐለይሂ ወሰለም የሆነ ነገር ሲያስጨንቃቸው ወደ ሰላት ይፈጥኑ ነበር። ለምን? ሰላት የማይፈታው የህይወት ችግር የለምና። አላህ ሁሉንም ያግራልን። ፊ አማኒላህ።
ንቅ ብሎ በሆነ ነገር ተፈትነ መከራ ላይ ውሎ ከዛስ ያ መከራ ግፍፍ ሲል ሲነሳ ደስታው እንዴት ነው? አጋጥሞናል። ስንት ደስታ።
ሌላ አዕራቢ ወደ ነቢዩ ዓለይሂ ሰላቱ ወሰላም መጣ። በጣም ደግሞ ይህ ድንቅ የሆነ ሐዲት ነው። ሱብሓነላህ። አንተ የአላህ መልእክተኛ ሆይ አላቸው፣ መን ሰዩሓሲቡ ናሰ የውመል ቂያማ፣ የቅያማ ቀን ሰዎችን ሒሳብ የሚያደርግ ማን ነው? Who is the auditor? የሚተሳሰበኝ ማን ነው አላቸው። ስለሰራሁት በዱንያ ላይ ስራ ሒሳብ የሚያደርገኝ ማን ነው? فقال النبي صلى الله عليه وسلم አላህ አሉት። فقال بنفسه ራሱ አላህ ነው የሚተሳሰበኝ አላቸው። فقال النبي صلى الله عليه وسلم بنفسه እሱ ራሱ ነው የሚተሳሰብህ። فقال الأعرابي الله أكبر አላህ ታላቅ ነው አለ። وابتسم ደስ አለው፣ ፈገግ አለ፣ ፊቱ ብርሃን ሆነ። አላህ ነው የሚተሳሰበህ ሲባል። فقال النبي صلى الله عليه وسلم لم تبتسم يا أعرابي፣ አንተ የገጠር ሰው ወይ ለምንድን ነው እንዲህ ፈገግ ያልከው? ለምን ፈገግ እንዳለ ጠየቁት። فقال يا رسول الله إن الكريم إذا قدر عفا። الكريم አላህ ነው፣ ቸር የሆነው ጌታ እየቻለ ይቅር ይላል አላቸው። وإذا حاسب سامح፣ ሂሳብ ሲያደርግ ሲመረምር ደግሞ ዝም ብሎ ያልፋል አላቸው። إن الكريم إذا قدر عفا وإذا حاسب سامح፣ ይቅር ባይ ነው፣ ይተውልሃል ማለት ነው። ነቢዩ صلى الله عليه وسلم ፈገግ አሉ። ይህንን ሲላቸው الكريم إن الكريم إذا قدر عفا وإذا حاسب سامح ሲላቸው ነቢ صلى الله عليه وسلم ፈገግ አሉና فقه الأعرابي።
ሱብሓነላህ።
ይሄ አዕራቢ ኢስላም ገብቶታል አሉ። እንደው አውቋል አሉ። በቃ ገባው ማለት ፍቅህ ማለት መረዳት ማለት ነው።
Understanding.
የዲኑን እንትን ተረድቷል አሉ። ألا لا كريم أكرم من الله عز وجل አሉ ነቢ ስ አዋጅ ከአላህ የበለጠ ቸር የለም አሉ ነቢ ስ ሰለም።
ዱዓ አብዛኞቻችን ቀለል አድርገን የምናየው ነገር ግን አላህ ዘንድ ትልቅ ደረጃ ያለው፣ በህይወታችንም ላይ ብዙ ለውጦችን ማምጣት የሚችል ትልቅ ነገር ነው። አላህ ሱብሓነሁ ወተዓላ ወደ እሱ ከሚጠጉ ሰዎች መካከል ያድርገን። በዚህ ቪዲዮም የምንማር የምንጠቀምበት ያድርገን። ይህ ቪዲዮ ጠቃሚ ነው ብላችሁ ካሰባችሁ ለሌሎች እህት ወንድሞቻችሁ እንዲዳረስ like፣ share፣ comment ማድረጋችሁን አትርሱ። ለቻናላችን አዲስ የሆናችሁ ወይም ደግሞ እስካሁን subscribe ሳታረጉ እያያችሁ ያላችሁ ሰዎች ካላችሁ subscribe በማድረግ ቤተሰብ መሆናችሁን አትርሱ። የቴሌግራም channel link ኣችን comment ላይ ያለላችሁ ገብታችሁ follow ማድረጋችሁን አትርሱ።